ሰላም ሰላም የቻናላችን ተከታታዮች፣ እንደምን አላችሁ? የሰዓቱን መረጃ ይዘንላችሁ መጥተናል። በጃፓን ቶኪዮ እየተካሄደ ባለው ውድድር በ10,000 ሜትር አስገራሚ ትንቅንቅ በተደረገበት ውድድር ኢትዮጵያውያን አትሌቶች ድል ሳይቀናቸው ቀርተዋል። ኬንያውያን አትሌቶች እንግዲህ ወርቁን ወስደዋል ማለት ነው። እጅግ በጣም አስገራሚ የቡድን ስራ በታየበት በዚህ ውድድር ኬንያውያኑ የተሻለ የቡድን ስራ መስራት የቻሉ ሲሆን መጨረሻም ወርቁን የራሳቸው አድርገዋል ማለት ነው። እጅግ በጣም ስትጠበቅ የነበረችው ጉዳፍ ጸጋይ እስከ መጨረሻው ድረስ ትንቅንቅ ማድረግ የቻለች ሲሆን ሶስተኛ ደረጃን በመያዝ እንግዲህ የናስ ሜዳሊያ ማግኘት ችላለች ማለት ነው። ኢትዮጵያውያን አትሌቶች በዚህ ውድድር ላይ ሲጠበቁ ነበር። ባልተለመደ ሁኔታ ጣሊያናዊቷ አትሌት ሁለተኛ በመውጣት የብር ሜዳሊያውን መውሰድ ችላለች። እንግዲህ በዚህ ውድድር ላይ ኢትዮጵያውያን አትሌቶች ወርቅ ያስገኛሉ ተብሎ ቢጠበቅም ነገር ግን እንግዲህ ወርቁ ወደ ኬንያ ሄዷል ማለት ነው። ያም ሆኖ አትሌቶቻችን እስከ መጨረሻ ድረስ ያደረጉት ትግልና ትንቅንቅ እጅግ አስደናቂ እንደነበር ተመልክተናል። ለ20ኛ ጊዜ በቶኪዮ መካሄድ የጀመረውና ለተከታታይ 9 ቀናት የአትሌቲክሱ ዓለም ትልቅ የውድድር መድረክ የሆነው የዓለም አትሌቲክስ ሻምፒዮና በድምቀት ተጀምሯል። ከ200 በላይ ሀገራት የተውጣጡ 2000 የዓለማችን ከዋክብት አትሌቶች በሁሉም ጾታ በ49 ፉክክሮች የዓለም ቁጥር አንድ ለመሆን ይፋለሙበታል። በሁለቱም ጾታ እኩል 24 የተለያዩ ውድድሮች ሲካሄዱ አንድ ውድድር ብቻ የድብልቅ ጾታ ሪሌ ወይም ዱላ ቅብብል ፉክክር ያስተናግዳል። ለዚህም በአጠቃላይ 147 ሜዳሊያዎች ተዘጋጅተዋል። የዓለም አትሌቲክስ ለዚህ ውድድር በአጠቃላይ የ8.5 ሚሊዮን ዶላር ሽልማት ያዘጋጀ ሲሆን የዓለም ሪከርድ የሚያሻሽሉ አትሌቶች እያንዳንዳቸው 100,000 ዶላር ጉርሻ ይጠብቃቸዋል። በእያንዳንዱ ውድድር ከ1 እስከ 8 ባለው ደረጃ የሚያጠናቅቁ አትሌቶች ከ70,000 እስከ 5,000 ዶላር ሽልማት የሚያገኙም ይሆናል። በዚህ ድንቅ ውድድር ዛሬ ጠዋት ላይ ውድድራቸውን ማድረግ የጀመሩት አትሌቶቻችን የ3000 ሜትር ማጣሪያ ውድድር እየተካሄደ ሲሆን በምድብ አንድ የተወዳደረው አትሌት ጌትነት ዋለ ሁለተኛ በመሆን ወደ ፍጻሜ ዙር ተቀላቅሏል። በምድብ ሁለት የተሰለፈው አትሌት ሳሙኤል ፍሬው ደግሞ ሶስተኛ ደረጃን በመያዝ ለፍጻሜ ያለፈ ሲሆን በምድብ ሶስት የተሰለፈው አትሌት ለሜቻ ግርማ ደግሞ ሁለተኛ ደረጃን በመያዝ ወደ ፍጻሜ ዙር ተቀላቅሏል። በ3000 ሜትር መሰናክል ፍጻሜ የሚጠበቀው ኢትዮጵያዊ አትሌት ለሜቻ ግርማ ለፍጻሜ ጥሩ ዝግጅት ማድረጉን ገልጿል። ማጣሪያው ቆንጆ ነበር ያለው ለሜቻ ከሰዎች ጋር ተጋጭተን ወደቅኩ እንጂ ውድድሩ ጥሩ ነበር ብሏል። ከዚህ በፊት በፓሪስ ኦሎምፒክ የመውደቅ ችግር አጋጥሞት የነበረው ለሜቻ ዛሬም ተመሳሳይ የመውደቅ ክስተት አጋጥሞት ነበር። ስለ ጉዳዩ ያብራራው አትሌት ለሜቻ ግርማ ከተለያዩ ሰዎች ጋር ነው የምንሮጠው፣ ቴክኒክ የሚችል አለ፣ የማይችል አለ ሲል ገልጿል። አክሎም አንድ ሰው ክፍተት ከፈጠረ ትጋጫለህ፣ መሰናክል ላይ ያጋጥማል፣ ፈጣሪ ብቻ ይጠብቅ እንጂ ሲል ተናግሯል። ስለ ፍጻሜው ያነሳው አትሌቱ በእኔ በኩል ጥሩ ተዘጋጅቻለሁ ያለ ሲሆን ጥሩ ውጤት አመጣለሁ ብዬም ነው የምጠብቀው ሲል ተናግሯል።
ውድድሩ መጣራ በጣም ቆንጆ ነበር። ትንሽ ከሰዎቹ ጋር ተጋጭተን ወደኩት እንጂ በጣም ቆንጆ ነበር እና አሪፍ ነው። ለፋላን ያብቃ።
ምንድን ነው የተፈጠረው? እንደምታስታውሰው በፓሪስም እንደዚህ አይነት ነገር አጋጥሞ ነበር። አሁን
አንዳንድ ጊዜ ውድድር ውስጥ የተለያየ ሰዎች ጋር የምትሮጠው አንድ ቴክኒክ የሚችል አለ፣ የማይችል አለ። ያን ሰዎቹን ጠንቅቄ ነው። አንድ ሰው ጠባቤ ስለምትሄድ አንድ ሰው ትንሽ ጋብ ቢፈጥር ከዛ ትጋጫለህ ማለት ነው። ያን እንደዚህ አይነት ክስተት መሰናክል ላይ ስላለው አንድ ያጋጥማል። ፈጣሪ ብቻ ይጠብቅ እንጂ።
ኤልባካል ሞሮኮዊ አትሌት ከዚህ በፊት ፓሪስ ኦሎምፒክ ላይ የተሻለ ውጤት የምታመጣበት እድል ነበር። እዛ ላይ በአጋጣሚ በደረሰብህ ነገር ማሳካት አልቻልክም። አሁን በዓለም ሻምፒዮና ተገናኝተሃል። ለፍጻሜ ምን ትጠብቃለህ?
ጥሩ ውጤት ነው የምጠብቀው።
ለሜቻ፣ ሶስታችሁም ለ final አልፋችኋልና ወርቅ፣ ብር፣ ነሐስ ሶስታችሁም አልፋችኋል።
ማለት አይችልም።
እንደ የመጨረሻ እንደው አንድ ጥያቄ ለሜቻ፣ ከቅርብ ጊዜያት ወዲህ በዚህ አይነት መሰናክል ውድድር ላይ ኢትዮጵያውያን በጣም ጥሩ ውጤቶች እያስመዘገቡ ነው። ማጣሪያውንም በቀላሉ እያለፉ መጥተዋል። እንደው ከዚህ በፊት ከምናየው ውድድር በተሻለ አትሌቶችን እያገኘን መጥተናል እና ምንድን ነው የዚህ ሚስጥሩ ብለህ ታምናለህ?
ምስጢሩ እኛ አሁን በእኛ ጊዜ ነው መሰናክል በጣም ለውጤት የቀረቡት እና ውጤትም እያመጡ ያለው በእኛ ጊዜ ነው እና ስራ ነው ብዬ ነው የማምነው። በስራ ነው የማምነው።
ለመቼ ፓሪስ ላይ ያው በጉዳት ምክንያት lose አድርገናል እና አሁን ያንን ለመካስ ያለ ቁርጠኝነትና ያንን ቁጭት ለመወጣት ያለ ዝግጁነት?
እኔ ጋር ዝግጅቱ በጣም ቆንጆ ነው። ፈጣሪ ካለ ጥሩ ውጤት ይሆናል ብዬ ነው የምጠብቀው።
Thank you፣ እናመሰግናለን። ለሜቻ መልካም እድል።
እሺ፣ thank you።
Mic ልውሰድብህ ለሚ። Thank you። እግዚአብሔር ይስጥልኝ። መልካም እድል።
አዎ።
Sir, excuse me, translate what
በ1500 ሜትር ደግሞ ፍሬወይኒ ኃይሉ ግማሽ ፍጻሜውን ተቀላቅላለች። ኢትዮጵያውያን አትሌቶች የተካፈሉበት የ1500 ሜትር ሴቶች ማጣሪያ ውድድር ተካሂዷል። በመጀመሪያው ምድብ የተካፈለችው አትሌት ሳሮን በርሄ ውድድሯን ዘጠነኛ ማጠናቀቋን ተከትሎ ወደ ቀጣዩ ዙር ማለፍ ሳትችል ቀርታለች። በሶስተኛው ምድብ የተወዳደረችው አትሌት ፍሬወይኒ ኃይሉ ውድድሯን በአንደኝነት በማጠናቀቅ ግማሽ ፍጻሜን ተቀላቅላለች። የ10,000 ሜትር ፍጻሜ ከ9 ሰዓት ተኩል ጀምሮ የተካሄደ ሲሆን በዚህ ውድድር ሀገራችን ኢትዮጵያ በአራት ኢትዮጵያውያን ሴት አትሌቶች ተወክላለች። በዚህ ውድድር ላይ ኢትዮጵያውያን ተሳታፊ አትሌቶች ጉዳፍ ጸጋይ፣ ጽጌ ገብረ ሰላማ፣ ፎቴን ተስፋይ እና እጅጋየሁ ታዬ እንደነበር ነግረናችኋል። ጉዳፍ ጸጋይ በዓለም አቀፍ ደረጃ በሩጫ ላይ የቆየችበት ዘመን 13 ዓመታት ሲሆን ከዚህ ቀደም 10,000 ሜትርን አምስት ጊዜ መሮጥ የቻለች ድንቅ አትሌት ናት። በዚህ ዓመት በርቀቱ ውድድር ባታደርግም በዚህ የዓለም ሻምፒዮና ላይ በቀጥታ ተሳታፊ የሆነች አትሌታችን ናት። በሻምፒዮናው በተለያየ ርቀት ስትሳተፍ የአሁኑ ለአምስተኛ ጊዜ ሲሆን በሻምፒዮናው ተሳትፏም እስካሁን ያገኘችው ሜዳሊያ ብዛት ሁለት ወርቅ፣ አንድ ብርና አንድ ነሐስ መሆኑ ይታወቃል። በቶኪዮ ሰማይ ስር ደማቅ ስም ይዘው ከተከሰቱ አትሌቶች መካከል ግንባር ቀደም ምርጥ አትሌታችን ናት። በቶኪዮ ከሚሳተፉ ጠቅላላ አትሌቶች በሻምፒዮናው የተሻለ ታሪክ ያላት አትሌትም እሷ ናት። ጽጌ ገብረ ሰላማ በበኩሏ በሩጫ ላይ በዓለም አቀፍ ደረጃ የቆየችበት ዘመን 8 ዓመት ሲሆን 10,000 ሜትርን 12 ጊዜ መሮጥ ችላለች። በተለያየ ርቀት በሻምፒዮናው ስትሳተፍ ለመጀመሪያ ጊዜ ሲሆን በተለያየ ርቀት በሻምፒዮናው ተሳትፏ ያገኘችው ሜዳሊያም አልነበረም። አትሌት ፎቴን ተስፋይ በዓለም አቀፍ ደረጃ በውድድር የቆየችበት ዘመን 9 ዓመታት ሲሆን 10,000 ሜትርን አራት ጊዜ ተሳትፋለች። እጅጋየሁ ታዬ በበኩሏ በሩጫ ላይ በ international ደረጃ የቆየችበት ዘመን 8 ዓመት ሲሆን 10,000 ሜትርን አምስት ጊዜ መሮጥ ችላለች። በተለያየ ርቀት በሻምፒዮናው ስትሳተፍ ለሶስተኛ ጊዜ ሲሆን በተለያየ ርቀት በሻምፒዮና ተሳትፎ ያገኘችው ሜዳሊያም ብዛት አንድ ነሐስ እንደሆነ ይታወቃል። በአጠቃላይ በ20ኛው የዓለም አትሌቲክስ ሻምፒዮና የመጀመሪያ ቀናት ኢትዮጵያውያን አትሌቶች በ3000 ሜትር መሰናክል ወንዶች የማጣሪያ ውድድር፣ በ1500 ሜትር ሴቶች የማጣሪያ ውድድርና በ10,000 ሜትር ሴቶች የፍጻሜ ውድድር ለሀገራቸው በጃፓን ሰማይ ስር ሲፋለሙ ውለዋል። እንግዲህ ውድ የቻናላችን ተከታታዮች፣ አትሌቶቻችን ስላገኙት ድል እንኳን ደስ ያለን እያልን በተከታታይ የአትሌቲክሱ መረጃ ወደ እናንተ እንደምናደርስ ቃል እንገባለን። በመሆኑም like፣ share፣ subscribe እያደረጋችሁ እስከ ፍጻሜው ድረስ አብራችሁን እንድትሆኑ እንጋብዛለን። እስከዚያው።